አማራ የሚገጥመውን የህልውና ስጋት ለመሻገር አንድ ሆኖ መደራጀቱ አማራጭ የሌለው መፍትሄ መሆኑን አሁናዊ የሀገሪቱ ሁኔታ ማሳያ ነው ሲሉ ዓለም አቀፍ የህግ ምሁሩ ዶክተር ዘላለም ሞገስ ተናገሩ። በክልሉ ላይ በየጊዜው የሚደረጉ የፕሬዝዳንቶችና ሌሎች ኃላፊዎች መለዋወጥ ለአስተዳደራዊ አለመረጋጋት መሪ መንስኤ ነው ያሉት የህግ ምሁሩ ይህ አካሄድ በጥንቃቄ ሊመረመር ይገባልም ብሏል። በለጠ ታረቀኝ አነጋግሯቸዋል።
በአንድ ሀገር ውስጥ ፖለቲካዊ አለመረጋጋት ሲከሰት ለሌሎች ተጓዳኝ ዘርፈ ብዙ ችግሮች መፈጠር በር ከፋች እንደሆነ የዘርፉ ባለሙያዎች ያስረዳሉ። በኢትዮጵያ ውስጥ አሸባሪው ትህነግ ከስልጣን ከተወገደ ማግስት ጀምሮ የኢትዮጵያ ፖለቲካ በቀውስ ማዕበል ውስጥ እየዋኘ ይገኛል። ይህ ደግሞ አገሪቱን ከፖለቲካው ባሻገር ለኢኮኖሚያዊና ማህበራዊ አለመረጋጋቶች ዳርጓታል። ፖለቲካዊ አለመረጋጋቱን ተከትሎ ለከፍተኛ ችግር ከተጋለጡት የአገሪቱ አካባቢዎች መካከል የአማራ ክልል የመጀመሪያው ነው። አማራ የገጠመውን የህልውና ስጋት መሻገር የሚችለው አንድ ሆኖ መደራጀቱ አማራጭ የሌለው መፍትሄ እንደሆነ ወቅታዊ የሀገሪቱ ሁኔታ ያሳያል ይላሉ የዓለም አቀፍ ሕግ ምሁሩ ዶክተር ዘላለም ሞገስ።
ኢትዮጵያ አሁን በአሁኑ ሰዓት በብሔር በተደራጁ የተለያዩ ፖለቲካ ፓርቲዎች ውድድር የሚካሄድባት ሜዳ ነች እና አማራነት እንደ አንድ ኃይል ሆኖ በዚህ ውድድር ውስጥ በብቃት ለመሳተፍ የሚያስችለውን ቁመና የርዕዮተ ዓለም foundation ያስፈልገዋል። ግልጽ የሆነ የአማራ ሕዝብ ጥቅሞች ምንድን ናቸው፣ እነዚህን ጥቅሞችስ በዘላቂነት እንዴት ማስጠበቅ እንችላለን የሚለውን በግልጽ define መደረግ አለበት። አሁን ያለው ነባራዊ ሁኔታ ደግሞ የሚጠብቀው ከአማራ በአማራነት እንዲደራጅ ነው። ራሱን ያጋጠመውን ህልውና ችግር ለመፍታት በአማራነት በዛ ላይ ብቻ በዋናነት focused ሆኖ እንደ አንድ ኃይል ሆኖ መውጣት አለበት።
በክልሉ ለከፍተኛ የስራ ኃላፊነት ታጭተዋል በሚል ምክንያት በየጊዜው የሚደረገው የርዕሰ መስተዳድርና ሌሎች ኃላፊዎች ለውጥ ለአስተዳደራዊ አለመረጋጋት ዋና መንስኤ በመሆኑ ወደፊት ይህ አካሄድ በጥንቃቄ ሊመረመር ይገባል ብለዋል የህግ ምሁሩም።
ባለፉት አንድ ዓመት ተኩል ውስጥ ሁለት ፕሬዚዳንቶች ተቀይረዋል። በክልል ውስጥ ታጭተው ሲቀርቡ ለፕሬዚዳንትነት ለታላቅ ኃላፊነት ስለተፈለጉ ነው የሚል ነው። ነገር ግን ከህዝብ መነጠል ነው ወይ ታላቅ ኃላፊነት? በነገራችን ላይ ከመቀየሩም በላይ የሚያሳዝነኝና የሚያሳስበኝ ነገር ለምን ተቀየረ ብሎ የሚጠይቅ አለመኖሩ ነው። Region ኑ stability እንዳይኖረው የሚፈልግ አካል ሊኖር ይችላል። አንድ ሚኒስተር ከመሆን የአማራ ክልል ፕሬዚዳንት መሆን ታላቅ ኃላፊነት ነው። ስለዚህ የ administration መቀያየሩ አሁንም ቢሆን ወደፊትም ቢሆን አማራ ክልል ሰላም እንዲሆን ጥቅሙን በብሔራዊ ውድድር ላይ በአገር አቀፍ ውድድር ላይ እንዲያስከብር ካስፈለገ አመራር አላግባብ መነሳት የለበት። መነሳት ያለበት ብቃት የሌለው አመራር ይነሳ። ሲነሳ ግን ለምንድን ነው የተነሳው ተብሎ ይጠየቅ፣ ብቃቱ ይመርመር።
በፌዴራል ደረጃ ለከፍተኛ የስራ ኃላፊነት የሚመደቡ አካላትም የመጡበትን ህዝብ መብትና ጥቅም ማስከበር ላይ ቸልተኝነት ሊያሳዩ እንደማይገባ ነው ዶክተር ዘላለም የተናገሩት።
አሁን ያለው ፌዴራል ስርዓት ለኢትዮጵያ የሚዋጉ ሚኒስተሮች የተሰበሰቡበት ነው ወይ? መጀመሪያ loyalty ያቸውን define ማድረግ አለባቸው። ለማን ነው ታማኝነታችን? ቅድሚያ የምንታመነው ለማን ነው? የተላከው ህዝብ እየተጎዳ ከሆነ፣ የተላከው ህዝብ ችግር ውስጥ ከሆነ ለኢትዮጵያ loyal መሆን በራሱ በቂ አይደለም ነው። ስለዚህ ያንን define ማድረግ አለባቸው። መሰረታቸው ህዝብ መሆን አለ፣ ተገንነቱን ማረጋገጥ አለባቸው። ግን አማራ ህዝብ የኢትዮጵያ አካል ነው። አንዱ አካል ከተጎዳ ደግሞ ለምን ተጎዳ ብለው ያንን ለመፍታት ጥረት ማድረግ አለባቸው።
የአማራ ህዝብን የሚወክሉ የመንግስት ኃላፊዎች፣ ልሂቃንና ህዝቡ ሁሉም እንደየሚናቸው ድርሻቸውን መወጣትና ተናቦ መስራት ወቅቱ የሚጠይቀው አስገዳጅ አካሄድ መሆን አለበት ሲሉም ምክረ ሀሳባቸውን አስቀምጠዋል።